بسم الله، الحمد لله الذي علم بالقلم، علم الإنسان ما لم يعلم، والحمد لله الذي خلق الإنسان علمه البيان، والصلاة والسلام على من لا ينطق عن الهوى إن هو إلا وحي يوحى، وعلى آله وأصحابه وكل من بسنته اهتدى. أيها الإخوة، السلام عليكم ورحمة الله وبركاته። ውድ ወንድሞች እህቶች፣ አንድ አላህን ስብሓነሁ ወተዓላን በብቸኝነት የምታመልኩ እንኳን ደስ አላችሁ። ኧረ አቦ እንኳን ደስ አላችሁ። እንዲህ ይላል አላህ ስብሓነሁ ወተዓላ፣ ወለዚነ እጅተነቡ ጣጉት አን የዕቡዱሃ ወአናቡ ኢለላሂ ለሁሙል ቡሽራ ፈበሽር ዒባድ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወለዚነ እጅተነቡ ጣጉት፣ እነዚያ ጣዖታትን ከአላህ ውጭ የሚመለኩ ነገራቶችን ከማምለክ የተጠነቀቁ የራቁ፣ ወአናቡ ኢለላህ ወደ አላህ የተመለሱ፣ ለሁሙል ቡሽራ ለነሱ ነው የምስራች ያለላቸውና፣ ፈበሽር ዒባድ እነዚህን ባሪያዎችን የምስራች በላቸው አበሰራቸው ይላል አላህ ስብሓነሁ ወተዓላ። አዎ ውድ ወንድሞች እህቶች፣ ሲጀመር አላህ ስብሓነሁ ወተዓላ ፍጥረታትን በሙሉ የፈጠረው በብቸኝነት እንዲመለክ ነው። የቁሉ አላህ ስብሓነሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩኝም እኔን በብቸኝነት ሊያመልኩኝ እንጂ ይላል አላህ ስብሓነሁ ወተዓላ። ሁሉም ዓለም የተፈጠረው አላህ በብቸኝነት እንዲመለክ፣ ከአላህ ጋር ማንም ምንም አብሮ እንዳይመለክ ነው የተፈጠረው። ሁሉም ነገር የተኸለቀው አላህ ስብሓነሁ ወተዓላ ሲጀመር አንቢያዎችን የላከው፣ ለአንቢያዎች ለሩሱሎችም መጽሐፍቶችን ያወረደላቸው አላህ ስብሓነሁ ወተዓላ በብቸኝነት እንዲመለክ ነው። የቁሉ አላህ ስብሓነሁ ወተዓላ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አና ፈዕቡዱን። አላህ ምን ይላል ለረሱላችን ሰለላሁ ዐለይሂ ወሰለም? ከአንተ በስተፊት የትኛውም ነቢይ የትኛውም መልእክተኛ አልተላከም እንዲህ የሚል መመሪያ የተሰጠው ቢሆን እንጂ። እሱ ምንድን ነው? ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለምና አንድ አላህን ብቻ አምልኩ የሚል መመሪያ የተሰጠው ቢሆን እንጂ ይላል። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። በእያንዳንዱ ማህበረሰብ መልእክተኛ ልከናል። ለዛም መልእክተኛ እንዲህ የሚል መመሪያ ሰጥተነዋል። አን ዕቡዱ ላህ አላህን ብቻ አምልኩ፣ ወጅተኒቡ ጣጉት ከአላህ ውጭ የሚመለኩ አማልክትን የሚመለኩ ነገራቶችን በሙሉ መራቅ አለባችሁ የሚል መመሪያ የሰጠው ነው ቢሆን እንጂ ለአላህ ስብሓነሁ ወተዓላ። እንኳን ደስ አላችሁ የምስራች እላችኋለሁኝ አላህን በብቸኝነት የምታመልኩ የአላህ ባሪያዎች ሆይ። አላህ ስብሓነሁ ወተዓላ በዚህ በቁርአን አንቀጽ ወለዚነ እጅተነቡ ጣጉት እነዚያ ከአላህ ውጭ የሚመለኩ ነገራትን የራቁ ይላል። ከአላህ ውጭ የሚመለኩ ነገራት ቀብርን ከማምለክ የተጠነቀቁ፣ ወልይን መሻይኽ የሚባልን ከማምለክ የተጠነቀቁ፣ ቀናትን ከማምለክ የተጠነቀቁ፣ እንዲሁም ደግሞ ነገራትን ዛፍ ከማምለክ የተጠነቀቁ፣ ወንዝ ከማምለክ የተጠነቀቁ የራቁ፣ እንስሳትን ከማምለክ የተጠነቀቁ የራቁ፣ እንጨትን ጠርበው ራሳቸው ጠርበው ከማምለክ የተጠነቀቁ፣ ስዕላ ስዕልን ከማምለክ የተጠነቀቁ። ሱብሓነላህ። ጣጉት ብሎ ማለት ኩሉ ማ ዑቢደ ሚን ዱኒላህ ፈሁወ ጣጉት፣ ከአላህ ውጭ ሆኖ የሚመለክ ነገር በሙሉ ጣጉት ነው። ያን ነገር በሙሉ የራቁ፣ ህይወት ያለውም ይሁን ህይወት የሌለውም ቢሆን፣ የሞተም ቢሆን አሁንም ያለም ቢሆን፣ ለምን መላይካ አይሆንም? ከአላህ ውጭ ከተመለከ ለምን መላይካ አይሆንም? ለምን ነቢያት አይሆንም? ወልይማ በየትኛውም ጥሩ ስም ተሰይሞ በየትኛውም ሁኔታ ላይ ሆኖ ከአላህ ውጭ የሚመለክን ነገር የተጠነቀቁ ይላል። ከአላህ ውጭ የሚመለክ ማለት ከአላህ ውጭ ከሚፈራ ነገር የተጠነቀቁ የራቁ፣ ከአላህ ውጭ ያለ ነገር ከመፍራት፣ ከአላህ ውጭ ያለ ነገር ከመለመን ከመከጀል፣ ከአላህ ውጭ ላለ ነገር ከመስገድ ከማጎብደድ፣ ከአላህ ውጭ ላለ ነገር ህይወታቸው ሙሉ ሰጥተው ቀልባቸውን ሰጥተው ከማፍቀር ከመታዘዝ የተጠነቀቁ የራቁ ይላል አላህ ስብሐነ ወተዓላ። እነዚህ ባሪያዎቼን ወአናቡ ኢለላህ ወደ አላህ ደግሞ የተመለሱ፣ ሱብሓነላህ፣ ወደ አላህ የተመለሱ፣ ወደ አላህ የተመለሱ፣ በንግግራቸው ወደ አላህ የተመለሱ፣ በአስተሳሰባቸው በቀልባቸው ወደ አላህ የተመለሱ፣ በተግባራቸው ወደ አላህ የተመለሱ፣ አዎ ወደ አላህ የተመለሱ፣ የሚለምኑት አላህ ብቻ የሆነ፣ የሚከጅሉት አላህን ብቻ የሆኑ ሰዎች፣ የሚፈሩት፣ የሚከጅሉት፣ ድረስልኝ ብሎ የሚሉት አንድ አላህ ስብሐነ ወተዓላ ብቻ የሆነላቸው፣ ነገር ስራቸውን በሙሉ ወደ አላህ ብቻ ምልስ አድርገው ማንነታቸውን ምንነታቸውን ለአንድ አላህ ስብሐነ ወተዓላ ብቻ የሰጡ፣ ወአናቡ ኢለላህ፣ የሚመኩት በአላህ ነው። የሚፈሩት አላህን ነው። አድነኝ ብሎ የሚለምኑት አላህን ነው። ስጠኝ ብሎ የሚለምኑት የሚጠይቁት አላህን ብቻ ነው። ያለ አላህ ማንም ምንም የላቸውም። ሁለንተናዊ ማንነታቸውን ለአንድ አላህ ብቻ የሰጡ፣ ለአላህ ታዛዥ የሆኑ፣ አላህ ያዘዛቸውን የሚታዘዙ፣ አላህ የከለከላቸውን የሚከለከሉ፣ በማህበራዊ ህይወታቸው ወደ አላህ የተመለሱ፣ በኢኮኖሚያዊ ህይወታቸው ወደ አላህ የተመለሱ፣ በፖለቲካዊ ህይወታቸው ወደ አላህ የተመለሱ፣ በግል ማንነታቸው ስነ ምግባራቸው ወደ አላህ የተመለሱ፣ በሁለንተናዊ ማንነታቸው ወደ አላህ የተመለሱ የአላህ ባሪያዎች ለሁሙል ቡሽራ፣ የምስራች ያለላቸው ለነሱ ነው። ፈበሽር ዒባድ፣ እንደዚህ አይነት ባሪያዎችን የምስራች በላቸው ይላል አላህ ሱብሓነሁ ወተዓላ። አዎ የምስራች እላቸዋለሁኝ። አላህ የምስራች በላቸው አበስሯቸው ብሏል አላህ። እንኳን ደስ አላችሁ እንደዚህ አይነት የአላህ ባሪያዎች ሆይ። አዎ እነዚህን ደስታዎችን አላህ ሱብሓነሁ ወተዓላ እንዲህ ያለ ይገልጻቸዋል። አንደኛው አላህን ስብሓነሁ ወተዓላ በዚህ መልክ የሚያመልኩ፣ በዚህ መልክ ወደ አላህ የተመለሱ ባሪያዎች ወንጀሎቻችሁ በሙሉ የተማሩ ናቸው። አላህ ወንጀሎቻችሁ ምሯቸዋል። ከዚህ የበለጠ ምስራች አለ? እንዲህ ይላል አላህ ስብሓነሁ ወተዓላ፣ ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ በሱ ላይ የሚያጋሩ ሰዎችን አይምርም አልምርም ብሏል። ከዛ ውጭ ያለ ወንጀል ግን አላህ ልምር እችላለሁ ይላል አላህ። ከሽርክ ከተጠነቀቃችሁ ምህረት አለላችሁ ይላል አላህ ስብሓነሁ ወተዓላ። ረሱላችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይላሉ። በሐዲስ አልቁድሲ አላህ እንዲህ ብሏል አሉ። ምን ይላል አላህ ስብሓነሁ ወተዓላ? የብነ አደም ለው አተይተኒ ቢቁራቢ ልአርድ ኸጣያ ላ ቱሽሪኩ ቢ ሸይአ ለአተይቱከ ቢቁራቢሃ መግፊራ። ሱብሓነላህ። አንተ የአደም ልጅ ሆይ ምድርን የሚሞላ ወንጀል፣ ምድርን የሚሞላ ወንጀል፣ በሌላ ዘገባ ለው በለገት ዙኑቡከ ዐናነ ሰማ፣ ወንጀሎች እስከ ሰማይ ዳመና ድረስ ደርሰው፣ ثم لقيتني ከዛን ሞተ ከኔ ጋር ብትገናኝ፣ لا تشرك بي شيئا በእኔ ላይ ቅንጣት ታህል ነገር ሳታጋራ ወደ እኔ ብትመጣ ይላል አላህ ስብሓነሁ ወተዓላ፣ لأتيتك بقرابها مغفرة ምድርን የሚሞላ የሆነ ምህረት ይዤልህ እመጣለሁ ይላል አላህ ስብሓነሁ ወተዓላ። የምስራች የምስራች! አላህን በብቸኝነት የምታመልኩ ወንጀሎቻችሁ በሙሉ ተምሮላችኋል። ማሻ አላህ ምንኛ ያማረ ነው! ምንኛ የሚያስደስት የምስራች ነው። ውድ ወንድሞች እህቶች፣ አሁንም ሌላም የምስራች አለላችሁ። አላህን በብቸኝነት የሚያመልኩ ሰዎች ዱንያቸውም አኼራቸውም ሰላም፣ አማን፣ የተረጋጋ የደስታ ይሆንላቸዋል። እንዲህ ይላል አላህ ስብሓነሁ ወተዓላ፣ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ በአንድ አላህ ስብሓነሁ ወተዓላ አምኖ ሲያበቁ ይህን እምነታቸውን በሽርክ ያልበከሉ፣ ከአላህ ውጭ ያለ ባዕድ አምልኮን፣ ከአላህ ውጭ ያለ ነገራትን ግለሰብም ይሁን በማምለክ እምነታቸውን ያልበረዙ ያልበከሉ፣ ተውሂድ ያላቸው፣ አላህን በብቸኝነት ያመኑ ሰዎች ኡላኢከ ለሁሙል አምን፣ ለእነሱ ነው መረጋጋት ያላቸው፣ እነሱ ጋር ነው ሰላም ያለው፣ ደህንነት ያለው፣ አማን አምን ያለው እነሱ ጋር ነው። ወኡላኢከ ሁሙል ሙህተዱን፣ እነሱም ናቸው ትክክለኛውን የእስላም መንገድ ትክክለኛውን የአላህን መንገድም የያዙት እነሱ ናቸው እያለ አላህ ስብሐነሁ ወተዓላ አምን፣ መረጋጋት፣ ሰላም፣ ነፃነት፣ ደህንነት የሚሰማቸው ያለላቸው እነሱ መሆናቸውን እየገለጸ ነው። የምስራች የምስራች! አላህን በብቸኝነት የምታመልኩ ደስታ አለላችሁ፣ እርጋታ አለላችሁ፣ ሰላም አለላችሁ በአዱንያም ባኼራ እንኳን ደስ አላችሁ። በዚህ በቁርአን አንቀጽ ብቻም አይደለም፣ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይያነሁ ሐያተን ጠይባ። ሱብሓነላህ። በአዱንያም በአኼራም ያማረ ደስ የሚል ህይወት አኖረዋለሁ። ማንን? በአላህ አምኖ ሲያበቃ መልካም ስራን የሰራ፣ እምነት አላህ በአላህ ብቸኝነት ያመነ፣ አላህ በብቸኝነት የሚመለከው በሚል በአላህ አምኖ በብቸኝነት አላህ የሚያመልክ ሰው ዱንያውም አኺራውም የተረጋጋ ያማረ መሆኑን ይገልጻል አላህ ስብሓነሁ ወተዓላ። አያችሁ፣ ይህ ነው የምስራች ማለት። ዱንያችሁ ያማረ የተረጋጋ የሰላም ሐያት ትኖራላችሁ በአላህ በመመካታችሁ፣ አላህን ብቻ በመፍራታችሁ፣ አላህን ብቻ በመለመናችሁ፣ ወደ አላህ ብቻ በመመለሳችሁ ዱንያችሁ ያማረ አኼራችሁ ያማረ ይሆናል። እንኳን ደስ አላችሁ። አዎ የምስራች ልትባሉ ይገባል። ፈበሽር ዒባድ፣ እንደዚህ አይነት ባሪያዎቹን አላህ የምስራች በላቸው፣ አበስራቸው ይላል አላህ ስብሓነሁ ወተዓላ። አዎ ዱዓ ቢያደርጉ ምርጥ ዱዓ ነው የሚያደርጉት። ቢዘክሩ ምርጥ ዝክር ነው የሚዘክሩት። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አፍደሉ ዚክሪ ላኢላሃ ኢላላህ ወአፍደሉ ዱዓኢ አልሐምዱሊላህ። አላሁ አክበር። ከዝክር ሁሉ በላጩ ዝክር ላኢላሃ ኢላላህ ነው ይላሉ። አዎ ላኢላሃ ኢላላህ የተውሒድ መሪ ቃል፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም፣ በብቸኝነት ነው ማመልክ የሚል ቃል ነው። አዎ ይህ ላኢላሃ ኢላላህ እያከ ነዕቡዱ ወእያከ ነስተዒን የምንለው ነው። ሁሌም ሰላት በሰገድን ቁጥር አንተን ብቻ ነው ማመልከው፣ በአንተ ብቻ ነው የምታገዘው፣ ሌላ የለኝም ብለን የምንለው ነው። ስለዚህ ዱዓችሁ ምርጥ ዱዓ ነው። ምርጥ ዱዓ አልሐምዱሊላህ፣ ምስጋና ለአንድ አላህ ብቻ ይድረሰው። ሱብሓነላህ። አዎ የምስራች ልትባሉ ይገባል። ምርጥ የአላህ ሰዎች ማለት፣ ምርጥ የአላህ ባሪያዎች ብሎ ማለት አላህን በብቸኝነት የሚያመልኩ ሳያጋሩበት ማንንም ምንንም ነው። እነዚህ ናቸው የአላህ ባሪያዎች። እንደዚህ አይነት የአላህ ባሪያዎች ጀነት የነሱ ነች። ሱብሓነላህ። የቁሉ ላህ ስብሓነሁ ወተዓላ መን ማተ ላ ዩሽሪኩ ቢላሂ ሸይአን ደኸለ ልጀና። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ማተ ላ ዩሽሪኩ ቢላሂ ሸይአን ደኸለ ልጀና። እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ በአላህ ላይ ማንንም ምንንም ሳያጋራ የሞተ ሰው ጀነት ገባ ይላሉ። በሌላ ዘገባቸው ደግሞ እንዲህ ይላሉ፣ መን ካነ አኺሩ ከላሚ ምን ዱንያ ላኢላሃ ኢላላህ ደኸለል ጀና። ከአዱንያ ሲለይ የመጨረሻ ቃሉ ላኢላሃ ኢላላህ የሆነለት፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም የሚለው ቃል የመጨረሻ ንግግሩ የሆነለት ሰው ጀነት ገባ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የጀነት ናችሁ አላህን በብቸኝነት የምታመልኩ፣ ተውሂድ የያዛችሁ፣ ከሽርክ 100% የራቃችሁ የጀነት ናችሁ። እንኳን ደስ አላችሁ። ለሁሙል ቡሽራ፣ የምስራች አለላችሁ የተባላችሁ እናንተ ናችሁ። እንኳን ደስ አላችሁ። ከእንደዚህ አይነት ምርጥ ባሪያዎች አላህ ያድርገን። አዎ ይህም ብቻም አይደለም፣ ይህም ብቻም አይደለም። የቅያማ ዕለት የረሱሉን ሸፋዓ በማግኘት ሚወዳደራችሁ የለም፣ ሚደርሳችሁ የለም። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አስዓዱ ናሲ ቢሸፋዓቲ የውመ ልቅያመቲ መን ቃለ ላኢላሃ ኢላላህ ኻሊሰን ሚን ቀልቢሂ። ሱብሓነላህ። አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የቅያማ ዕለት የኔን አማላጅነት በማግኘት ተወዳዳሪ የሌለው፣ የኔን አማላጅነት በማግኘት እጅግ ደስተኛ እጅግ እድለኛ የሚሆን ሰው አሉ ከልቡ ከቀልቡ ላኢላሃ ኻሊስ እኽላስ ጥራት ያለው፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም፣ ከሁሉም የሽርክ አይነት ጣዖት ከማምለክ ከባዕድ አምልኮች በሙሉ ራሱን አርቆ ራሱን የአንድ አላህ ባሪያ ብቻ ያደረገ ሰው ነው የኔን ሸፋዓም ያገኘው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንዴት ያምራል! እንዴት ደስ ይላል! የረሱሉን ሸፋዓ ማግኘት እንዴት ደስ ይላል! የጀነት መሆን እንዴት ደስ ይላል! የወንጀል ሁሉ መማር ያስቀናል። እንኳን ደስ አላችሁ ተውሂድን የያዛችሁ፣ እንኳን ደስ አላችሁ በተውሂድ የጸናችሁ፣ እንኳን ደስ አላቸው በተውሂድ የሞቱ። ማሻአላህ። ይህም ብቻም አይደለም፣ አንድ ልጨምርላችሁ። ተውሂድ ያላቸው በአላህ ከማጋራት ከማሻረክ 100% የራቁ ንጹህ የሆኑ ከሽርክ አንድ አላህን ብቻ በማምለክ የጸኑ ሰዎች እንኳን ለራሳቸው አይደለም ለሌላውም ይሆናሉ። አላሁ አክበር፣ ለሌላውም ይሆናሉ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ይላሉ። አንድ ሰው ሞቶ አሉ ሰላተል ጀናዛ ላይ 40 በአላህ ማያጋሩ ማያሻርኩ ሰዎች ሰላተል ጀናዛ ላይ ከሰገዱበት አላህ ለነሱ ብሎ ይታረቀዋል፣ ሸፋዓ ይሆኑለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከሽርክ ነፃ የሆኑ በተውሂድ የታነጹ 40 ሰዎች ሰላተል ጀናዛ ከሰገዱበት ይህን ሰውዬ ይህን ሟቹን አላህ ይታረቀዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አያችሁ፣ ተውሂድን አጽንተው የያዙ ሰዎች፣ ከሽርክ 100% የራቁ ሰዎች እንኳን ለራሳቸው አይደለም ለሌላውም ይተርፋሉ ነውና እንኳን ደስ አላችሁ ተውሂድን የያዛችሁ። ለሁሙል ቡሽራ فبشر عباد ይላል አላህ سبحانه وتعالى። የተውሒድ ሰዎች አላህ አድርገን፣ ከሽርክ 100% አላህ ይራቀን። ይህን ዱዓ አደርጋለሁ፣ አሚን በሉ። اللهم إنا نعوذ بك أن نشرك بك ونحن نعلم ونعوذ بك اللهم إنا نعوذ بك أن نشرك بك ونحن نعلم ونستغفرك مما لا نعلم يا رب العالمين። يا الله እያወቅን ባንተ ላይ ከማጋራት ከማሻረክ ጠብቀን፣ ሳናውቅ ላጋራንብህ ላሻረክንብህ ማረን يا الله። وصلى الله وسلم على نبينا محمد وعلى آله وصحبه። እንኳን ደስ አላችሁ የተውሒድ ሰዎች።